ኢትዮጵያ የገጠሟትን ፈታኝ ሁኔታዎች ለመቅረፍ ባሳለፍነው የ2013 ዓመት በውጭ በሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ከፍተኛ የሆነ አስተዋጽኦ መደረጉን በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ ተናግረዋል።
በእነዚህ አስቸጋሪ ሁኔታዎች ውስጥ ሁሉ የሃይማኖት አባቶች፣ ምዕመናን፣ በአጠቃላይ በዳያስፖራ የሚገኘው ወገናችን ከኢትዮጵያ መንግስትና ሕዝብ እንዲሁም ከኤምባሲያችን ጋር በመሆን በተለያየ መልክ ድጋፉን አጠናክሮ ቀጥሏል።
የሃይማኖት አባቶች በዋሽንግተን ዲሲ የኢትዮጵያ ኤምባሲ በመገኘት የ2014ን አዲስ ዓመት በማስመልከት መልእክታቸውን አስተላልፈዋል።
የአባይ ግድብ ሁለተኛው ዙር ስኬታማ ሆኖ መፈጸሙ በዚህ ባሳለፍነው ዓመት ውስጥ አንዱ ትልቁ ስኬታችን ነው ብለን እናምናለን። ይሄን ስናይ በእውነት እግዚአብሔር ከዛች ሀገር ጋር መሆኑን እነዚህ ራሳቸው ምልክቶች ናቸው።
አሁን ያለን የጠላት ሂደትም ይሁን በውጭ ያለው ችግርም በውስጥም ደግሞ እኛ ላይ እርስ በርስ ሲፈጠርብን የነበረው ነገር በስግብግብነት ነው። በተወሰኑ ሰዎች እኔ ብቻ ላግኝ፣ እኔ ብቻ ልጥገብ፣ እኔ ብቻ ልታይ፣ እኔ ብቻ በሚል ነው። ስለዚህ ከዛ ዓለም ከወጣን ግን በጣም ብዙ ነገር መስራት እንችላለን ብዬ አስባለሁ።
እግዚአብሔር ይህንን የሰጠን ዘመን መልካምን እንድንሰራበት፣ መልካምን እንድናስብበት፣ መልካምን እንድንተገብርበት የተገባን ያድርገን።
በምድራችን ላይ አንድነትን ልንወርስ ይገባል። ልዩነት ተከብሮ የሚኖርበት አንድነት እግዚአብሔር እንዲሰጠን ይሄ የአዲስ ዓመት ምኞቴም ጸሎቴም ነው።
በዚህ ፈታኝ ወቅት ኢትዮጵያውያን ወደ ህብረት የመጣንበትን ሁኔታ ድህነትንም በመዋጋቱ ላይ ልንቀጥልበት ይገባል ያሉት አምባሳደር ፍጹም አረጋ በ2014 አዲስ ዓመትም ዲያስፖራው በሁሉም አቅጣጫ ከሀገሩ ጋር የሚያደርገውን ግንኙነት አጠናክሮ እንዲቀጥል አሳስበዋል።
በዚህ አዲስ ዓመት በዲያስፖራ የምትገኙ ወገኖች አንደኛ ለታላቁ ህዳሴ ግድብ የጀመራችሁትን የገንዘብ ድጋፍ አጠናክራችሁ በመቀጠል ግድቡን በማጠናቀቅ ለህዝባችን ብርሃን እና ልማት እንዲኖር የጀመርነው ነገር እንድናጠናክር በታላቅ ትህትና እንጠይቃለን። በሁለተኛ ደረጃ በጦርነቱ ምክንያት ለተፈናቀሉ ድጋፍ ለሚሹ ወገኖች የጀመርነውን ድጋፍ አጠናክረን በመቀጠል ለወገናችን አለኝታ እንድንሆን እንጠይቃለን። በሶስተኛ ደረጃ ገንዘብ ወደ አገር ቤት ስትልኩ ለወገን እየረዳችሁ እንደሆነ እናውቃለን። ድጋፋችሁ ሙሉ እንዲሆን በህጋዊ መንገድ ብቻ በመላክ ለኢኮኖሚያችንም፣ ለልማታችንም፣ ለጸጥታችንም አስተዋጽኦ እንድታበረክቱ እንጠይቃለን። በመጨረሻም የሀገራችንን ስም የሚያጠለሹ መደበኛና ማህበራዊ ሚዲያዎችን በመመከት እውነተኛና ሚዛናዊ የሆኑ መረጃዎችን በማሰራጨት የጀመራችሁትን ድጋፍ አጠናክራችሁ እንድትቀጥሉ በታላቅ ትህትና እንጠይቃለን። መልካም አዲስ ዓመት።
ንጋት በቃና፣ ዋሽንግተን ዲሲ።